ሌላው ደግሞ ይሄ ነው ማለት ነው። ጀራድ የሚባሉት በራሪዎች ናቸው። አንበጣ የሚባለው ማለት ነው። በአሁኑ ጊዜ እየጠፋ ነው። ወትሮ በየአመቱ በሀገራችን ላይ እየመጡ ሰብል ያጠፋሉ። በጣም መንጋ ናቸው። ሀገሩን ሁሉ እንደ ዳመና ነው የሚሸፍነው በአንድ ጊዜ ሲመጣ። በአንድ ጊዜ እዚህ አካባቢ ያለን አዝመራ 5 ደቂቃ ከቆዩ ምንም ነገር የለም። አፈር ደም አብልተውት ዘማች ነው ይሄዳል። በቃ ሲሄድ ልክ ዳመና ነው የሚመስለው፣ ፀሐይ አይታይም። ተይዞ እያየ አዝሪትህን በቃ በ5 ደቂቃ ውስጥ አሁን መግሪብ ሰግደን እስካሁን ድረስ ይሄው መልሃማም አካባቢ የነበረ አዝመራ አልቋል። የለም በአንድ ጊዜ ምን አዝመራ ብቻ የዱር ዛፍ አለ አይደለ? ዛፉ ቅጠሉ ምንም የለም፣ ባዶ እንጨቱ ይቆማል። እና እነሱ ራሳቸው ይበላሉ። በጣም ጣፋጮች ናቸው። ቀምሻለሁ። አንበጣ ምርጥ ምግብ ነው። እዛ ሀገርም አሁን በጣም ይፈልጓቸዋል። ይሄ ተየመን ተመን ሀገር እየመጣ አሁን እዚህ እንትን ውስጥ ኸድረዋት ትልልቅ ሱቆች ውስጥ ይመጣል፣ ራሱ ይሸጣል። አዎ መጀረብ ተፈለግክ አሁን ለምሳሌ እዛ ማነው ረውዷ ትልቁ ኹድዋር ምናምን ብትገባ ታገኛለህ። እሱም እንግዲህ በነብዩ ጊዜ አለይሂ ሰላቱ ወሰላም በተለያዩ ዘመቻዎች በምንሄድበት ጊዜ ስንቅ ሲያልቅብን እሱን እናገኛለን። ሌላ አማራጭ አልነበረንም። እሱን እየበላን 7 ዘመቻ ዘምተናል አለ አላህ። ተመልከት እንግዲህ ያላሰቡት ምግብ እዛ ያቀርብላቸዋል ማለት ነው። ራሱ እየበረረ ይመጣል። ሰዎች የቤታቸው ይዘውት የወጡትን ኮቸሮ ጨርሰው የሚልሱት የሚቀምሱት የለም፣ በረሃ ላይ ናቸው። ያ መንጋ ሆኖ ይመጣና በጨፈቃ እንደዚህ እየጨፈጨፍክ ታወርደዋለህ። ያንን እየጠበስክ መብላት ነው በቃ። እና ዘህደም ነው ያልከኝ?
عن عبد الله بن أبي أوفى الحديث 80.
የታለ? አዎ عن عبد الله بن أبا غزونا مع رسول الله 7 غزوات نأكل الجراد። 7 ዘመቻዎችን አስታውሳለሁኝ። ስንቃችን እያለቀብንና ችግር ላይ እየተጋለጥ በሰባት ዘመቻዎች በአንበጣ አማካይነት የስንቅ ድጎማ ተደርጎልናል። እሱን እየበላን ዘምተናል በማለት ተናገሩ። ይሄ እንግዲህ በተደጋጋሚ ያው ተጠቅመውበታል ማለት ነው። ስለዚህ አንበጣም ይበላል። ከተባዮች መካከል እንግዲህ ብቸኛ የሚበላ አንበጣ እሱ ነው። ሌሎቹ በሱ ደረጃ ያሉ ነገሮች አልተፈቀዱም። ሐሸራት ይላቸዋል፣ ተባዮች የሚባሉ ነገሮች። ይሄ ግን በሌላም ሐዲስ እንዲያውም ኡሂለት ለና መይተታኒ ወደማን የሚል ሐዲስ አለ ማለት ነው። እና ሁለት በክቶች ሁለት ደሞች ተፈቅደውልናል። በክት ክልክል ነው በመሰረቱ ሁርመተ አለይኩም መይታ ይላል በየቦታው ቁርአን ማለት ነው። ደምም ክል ነው፣ አው ደመ መስፉሃን ይላል። ግን ከደም ሁለት አይነት ደም ተፈቅዷል፣ ከበክት ሁለት አይነት በክት ተፈቅዷል። ከዛ ውጭ ያለው ነው የተከለከለው የሚል ሐዲስ ይመጣ ይሆናል። እዚህ ምናልባት ካልመጣ ባጭሩ የተፈቀዱት ሁለት ደሞች አልከቢዱ ወጢሃል ጉበትና ይሄ ሳምባ የሚባለው ማለት ነው ናቸው። እነሱ የረጋ ደም ይመስላሉ አይደለም? ጉበት ተማንኛውም እንስሳ ተከብቱም ተፍየሉም ተበጉም ጉበት አለ። ይሄ ለድመት የሚሰጠው ማለት ነው። እሞ ትንሽ ጠፍጣፋ የሆነች አለች፣ ልጥፍ ያለች ጣፊያ የምትባለው እሷም የዛው አይነት ናት። ሌላ ደግሞ ኩፍ ያለ እስፈንጅ የሚመስለው አለ ቢጫ፣ እሱም የረጋ ደም ነው የሚመስለው ሳምባው። እነዚህ ሁሉ ይገባሉ ማለት ነው። እና ሲያዋቸው እንግዲህ በሐቂቃ ደም አይደሉም፣ ግን ደም ነው የሚመስለው። በቀጥታ ጉበቱ አሁን ደሙን አሁን በገበታ እንትን ብለህ ትንሽ ቢቆይ ሲረጋ መለየት አትችልም፣ በመልኩም በይዘቱም በሙሉ። ስለዚህ ካፊሮች ብዙ ጊዜ አብረው አርግተው በገበታ በጉበት ጋራ እንትን ብለው ይበሉታል። እስላም ግን አይፈቅድም። ያኛው ደመ መስፉህ ነው፣ ቢረጋም ክልክል ነው። ይሄኛው ግን ሱራው ሲታይ ጉበት ነው፣ ግን ስጋ ነው። የተለየ ስጋ ስለሆነ እንጂ ስጋ ነውና አስሉ ደም ቢመስልም ይፈቀዳል ጉበትና ሳምባ ወይም ጣፊያ ከሆነ አሉ ማለት ነው። እንደገና መይተታን ሁለት በክቶች የሚባለው ደግሞ አንደኛ አሳ ነው። አሳ በአጠቃላይም የባህር እንስሳ ማለት ነው። የባህር እንስሳ ምንም የሚከለከል ነገር የለም። በጣም ጥቅቅን የሆኑ የውሃ ኩሪት ምናምን የሚባሉ አሉ፣ ተባይ ትልትል የመሰሉ አሉ። እነዛ ብቻ ተባይ ውስጥ ስለሚገቡ፣ ሌላው ግን ተጥቅቅኑ አሳ ጀምሮ እስከ መጨረሻው ድረስ የአሳ ዘር በሙሉ ይፈቀዳል። ሙቶም ብታገኘው ታረደ አልታረደ ማለት የለም። ካፊር ነው የያዘው፣ ሙስሊም ነው የያዘው ባል ነገር የለም። አሳ ያው ከውሃ ስታወጣው ይሞታል። እርዱ ተውሃ መውጣት ነው እሱ። እነዚህ ነገሮች ያው ታሪክ አላቸው። በመጀመሪያ ጊዜ እንደዛ የሆኑበት ታሪክ አለ። አሁን ግን አሳን ማንም ሰው ይግደለው፣ ማንም ሰው ያውጣው፣ ያው የዓለም ምግብ ነው። ታረደ አልታረደ የሚባል ነገር የለም። ሌላው አንበጣ ነው ማለት ነው። አንበጣም ማንም ሰው ቢይዘው ማንም ሰው ታርዷል አልታረደ የሚባል ነገር የለም። ተያዝከው መብላት ብቻ ነው ማለት ነው። እሺ።